ብዙ live record ኦችን እናያለን። እኔ ግን እንደ ፓስተር ሶፊና እንደ ፈለገ በቃ የሚያዝናናኝ ሰው የለም እና ከነሱ አዝናኝ የ live record ኦች ውስጥ አንድ ሁለት ሶስቱን ልጋብዛችሁ እስኪ።
እኔ የምልህ ፓስተር፣ የገዛውን ሻርፕ ጽሁፉን አንብበን የገዛው አላነበብከውም፣ አላነበብከውም፣ አልተማርክም አለ አንዱ። አንተ ዝም ብለህ የማህበሩ ተላላኪ ነህ። እኛስ እንዳንጠቆር ጽሁፍ የሌለው በቁም ነገር ምንድን ነው የሚለው ሻርፕ ላይ ያለው?
ጽሁፍ እኮ አይደለም፣ ኢንዶሚኒ ፈሶበት እኮ ነው።
እኔ ለአንተ ዛሬ ጸሎት አደርግልሃለሁ። እግዚአብሔር አምላክ ሆይ ለወንድማችን ፓስተር ሶፊ ማስተዋሉን ጥበቡን ግለጽለት። ካለበት ድቅድቅ ጨለማ ነፃ ወጥቶ ወደሚደነቀው ብርሃን እንዲሸጋገር አንተ መልካሙን ቀናውን መንገድ ምራው። በአንደበቱ ላይ ተቀምጦ እየረበሸ እያወከንን ያለውን መንፈስ አምላካችን እግዚአብሔር ሆይ ከዚህ ሰዓት ጀምሮ እሰረው። አቤቱ ቅዱስ አምላካችን ልዑል እግዚአብሔር ሆይ ወንድማችን ታምረ ማርያምን ታደገው። በእናትህ ስም በንጽሕተ ንጹሐን በቅድስት ድንግል ማርያም ስም የተሰየመውን ወንድማችንን ታምረ ማርያምን በእውነት የእናትህን ታምር ግለጽበት። በልቡ በጣም ጨለማ በዝቷል። ቅዱስ አምላካችን እግዚአብሔር ሆይ ፓስተር
አምኜ ተሸንፌያለሁ።
Thank you, thank you ፓስተር።
በእውነት እንዲህ አይነት ውርደት እንደው በዘራችሁ አይድረስ።
ፈለገ አትናቴዎስ ምንድን ነው?
እውነት ይሄ የሚገርም ነው።
ፈለገ አትናቴዎስ ምንድን ነው ፓስተር?
የሰፈር ልጅ ነው። እኛ ሰፈር ልጅ ነው።
ቆይ ቆይ።
አንተ ውጭ ሀገር አይደለማ ያለው ሰው እንዲከስ አሁን ለምሳሌ
ቆይ ልጠይቅህ ልጠይቅህ። ቆይ brother፣ አንተ ትዝታ ውጭ ሀገር ነው ያለው። ውጭ ሀገር ብትሆን አልከኝ። ትዝታ ውጭ ሀገር ነው ያለው። የሰው ቤተ እምነት እንደፈለገ አድርጎ ምድር ላይ ያለ ሰው ራሱ ፕሮቴስታንቱ እና የኦርቶዶክስ ተዋህዶ እምነት ተከታዩ በሰላም ማህበራዊ ህይወታቸውን እንዳይገፉ እንቅፋት የሚያደርግ፣ ሰዎች የፕሮቴስታንት እምነትን እንዲጠሉ እንዲጸየፉ በሚያደርግ መንገድ፣ በሚያጥላላ መንገድ ውጭ ሀገር ያለው ቀለም ወርቅ አይተንፍሱ፣ ውጭ ሀገር ያለው ትዝታው፣ ይሄ አሁን ሰሞኑን ወንጌላዊ አማኝ ሆኜ ተቀላቅያለሁ የሚለው፣ አሁን ተመልሶ ወደ ስድብ የገባው የዮናስ ሙሉነህ የሚባለው ሰው የፈለጉትን ሲናገሩ የእናንተ ውጭ ሀገር ምን አመጣ?
No. አሁን እኔ ለማለት የፈለግኩትን ነገር ወደ ሌላ ነገር
ለማለት የፈለግከው ምን አመጣ? መልስልኝ። ምን አመጣ ውጭ ሀገር?
አፍ ያለው ጤፍ ይቆላል አሉ። ታውቃለህ? አፍ ያለው ጤፍ ይቆላል አሉ። አንተ አሁን ለምሳሌ እግሬን ወደ ሁለት አታድርግ፣ ወደ ጴንጤና ወደ ኦርቶዶክስ አታድርግ። አንድ የሆኑ መንገድ ወደ አንዱ መንገድ አሁን
ለምሳሌ ወደ ኦርቶዶክስ ምን አደረግኩ? ወደ ኦርቶዶክስ ምን አደረግኩ? እስኪ ንገረኝ። ቆይ ወደ ኦርቶዶክስ ያደረግኩበትን ንገረኝ። ሰሞኑን ደግሞ በጣም cheat የተደረገባችሁ ነው የምትመስሉት ጴንጤዎች። የሆነ cheat ከኦርቶዶክስ ጋር cheat ያደረግኩባችሁ ነው የምትመስሉት።
አሁን
አንድ mute አድርግ። ቆይ mute አድርግ።
ትዝታ ኦርቶዶክስ በአንድነት እንዳይቀጥል ለማባላት
ቆይ mute አድርግ። Mute አድርግ። ልጠይቅህ፣ ቆይ ልጠይቅህ። ስማ ስማ፣ ቆይ ልጠይቅህ። Mute ከማድረግ mute አድርግ ወይ ዝም በል አንዴ። ጥያቄ ላጽናና እሱ ላይ ብቻ መልስ ስጠኝ። ወደ ሁለት እግርህ ኦርቶዶክስ እና እንትን ጋር ሆነሃል። ምን አደረግኩ? በግልጽ እንደዚህ አድርገሃል በለኝ። በግልጽ እንደዚህ አድርገሃል፣ እንደዚህ አድርገሃል፣ ይሄ ኦርቶዶክስነት ነው በለኝ። ኦርቶዶክስ የሆንኩበትን ወይም ኦርቶዶክስ እንድመስልክ ያደረገውን ነገር ንገረኝ። ከዛ እኔ ደግሞ የራሴን መልስ እመልሳለሁ። ቀጥል። ማስረጃህን ብቻ። ኦርቶዶክስ ነህ ፕሮቴስታንት እንድትለኝ ሁለት ቦታ የረገጥኩ እንድመስልክ ያደረገውን point ንገረኝ። ምንድን ነው እሱ?
በብዙ አመለካከት እና ጴንጤን እንዴት እንደምጠላ ደግሞ ስለ ኦርቶዶክስ እንዴት እንደምትናገር ራሱ ያስታውቃል። ለእነሱ ጠበቃ ሆነ እንደምታወራ ያስታውቃል። አሁን especially ደግሞ አሁን ስሙን ጠርተህ ትዝታን ኦርቶዶክስ በአንድነት እንዳይቀጥል፣ በአብሮነት በፍቅር እንዳይቀጥል በእነሱ መካከል ጠብ ለመዝራት የሚፈልግ ትዝታ። አሁን እኮ ትዝታ ምን አረገ? ዘመረ እንደ ሰው።
እንደ ሰው ሳይሆን እንደ ሰው ሌባ ነው የዘመረው።
ሌባ አይደለም ብያለሁ እኮ፣ እሱ ሌባ አይደለም። እኔ ስለ እሱ ጥብቅና ቆማ
ይኸውልህ፣ አሁን ይኸውልህ ያነሳከው ሀሳብ ውሃ አይቋጥርም፣ ማስረጃ የለክም። ለምሳሌ አልተለመደም፣ እዚህ ጋር አልተለመደም። ለምሳሌ የኦርቶዶክስ ሳትሆን ምንም እኮ አይደለም። የኦርቶዶክስ በጎ ነገር ማውራት ሕሊና ካለው ዳንኩኝ ከሚል ማህበረሰብ የሚጠበቅ ነው፣ ጥሩውን ነገር ማውራት። ለምሳሌ የውሸት ክስ ሲከስ አንድ ትዝታው መዝሙር ሰረቀና ለማርያም የዘመሩትን ለኢየሱስ ስላደረግኩለት ነው የተናደዱት የሚል የውሸት ክስ ሲከስ፣ እንዴ እነሱ ለኢየሱስ አይዘምሩም እንዴ? ቆይ ቆይ፣ እነሱ ለኢየሱስ አንተ ልጨርስ፣ ሀሳቤ ልጨርስ እንጂ።
እሺ ቆይ ልጠይቅህ፣ ማርያም ትመጣለች? ማርያም ነው የምትመጣው ወይስ ኢየሱስ ነው የሚመጣው? እስኪ እዚህ ንገረኝና እለፍ።
ቆይ
ንገረኝ፣ እዚህ አትለፍ።
አይ እንዴ ልጨርስ እንጂ ሀሳቤን አባ።
አቤል አዳምጥ፣ እሱ የምለውን አዳምጥ።
እንዴ አዳመጥኩት እኮ።
አቤል አውቄ እየረበሽክ ነው።
ምንም እኮ የለውም ማስረጃ።
አዳምጥ እሱ የምለው። No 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 No
ተስፋዬ ቆይ እድል እስክሰጥ እባክህ ተረጋጋ። ትልቅ ሰው ትመስላለህ። ሳይክ በ respect እንድናወራ እድል ታገስ
አዳምጣ አዳምጥ፣ እሱን አዳምጥ፣ እሱ የምለውን አዳምጥ።
እኮ mute አድርገው እንትን። ስለዚህ ኦርቶዶክሶች ስለ ኢየሱስ ክርስቶስ ስፍር ቁጥር የሌላቸው መዝሙሮች አላቸው ማለት ኦርቶዶክስ መሆን ነው። እኔ እኮ ለምንድን ነው በዚህን ያክል የምትናደዱት እንዴ? ኦርቶዶክሶች ስለ ኢየሱስ በጣም ጥልቅ መዝሙር አላቸው። ዜማቸው፣ ግጥማቸው፣ ሁሉም ነገራቸው ደስ የሚል ነው። አሁን እኔ ሰሞኑን የኦርቶዶክስ መዝሙር እየሰማሁ ነው። መብቴ ነው፣ ይሄ ምርጫ ነው። ተነቅቶብሃል ይለኛል አንዱ። ፓፓ አንተ ትነቃ የለ እንዴ? እና ይሄ የእኔ ምርጫ ነው፣ መብቴ ነው። ምክንያቱም እኔ ስለ ክርስቶስ የተዘመሩትን የኦርቶዶክስ መዝሙሮችን አከብራለሁ። እነሱ የእኔን መዝሙር አይዘምሩም፣ አይዘምሩ፣ አይመለከተኝም፣ አይዘምሩ። የጴንጤ መዝሙር እንደ ዘፈን ነው የሚታያቸው፣ አይመለከተኝም፣ ይታያቸው። እኔ የፕሮቴስታንት መዝሙር ምን አይነት መንፈስን እንደሚያረካ እኔ አውቃለሁ። እነሱ አይገባቸውም፣ እንደ ዘፈን ነው የሚቆጥሩት፣ መብታቸው ነው። እኔ እነሱ እንደዚህ አድርጉልኝ፣ ኦርቶዶክሶች እንደዚህ አድርጉልኝ አልልም። ከእነሱ የሆነ ነገር expect አላደርግም፣ ምንም አላደርግም። በቃ ባሉበት በቸር ይሰንብቱ። በቃ ክርስትናቸው ዜሮ እንደሆነ፣ መዳንን እንደማያገኙ፣ ጨለማ ውስጥ እንዳሉ፣ በደፈናው በቃ ኦርቶዶክስ ጨለማ ውስጥ ናት አይነት ግን wrong የሆነ ስብከት አልቀበልህም። በቃ ይህንን እንድትሰማኝ ያስፈልጋል። አልቀበልህም። ስለዚህ የከሰስከኝ ክስ የውሸት ክስ ነው። ለእናንተ ትክክለኛ ሁለት እግሬ ፕሮቴስታንት ጋር የረገጠ የጴንጤ ተከታይ እንደሆንኩ እንድታምኑኝ ኦርቶዶክስን አልሰድብላችሁ። ይቅርታ፣ አባቴን መስደብ ስለሚሆን።
አሁን አንተ ነገሩን ወደ ሌላው መንገድ ስለወሰድክ ደግሞ ለጥያቄ መልስ ስላልሰጠክ ታውቃለህ። ለጥያቄ ምንም አይነት መልስ እኔ ከአንተ ያገኘሁት የለም። ግን ለጠየቀኝ ጥያቄ ነግሬሃለሁ።
መቼ እኮ ማስረጃ የለም እኮ፣ የውሸት ክስ ነው።
አሁን ደግሞ እኔ የተናገርኩትን ነገር አሁን እንደ ነጥብ ራሱ አልቆጠርክም እኮ።
አንተ የውሸት
እኔ እንደ ሁለት ነገር ተናግሬያለሁ። ለምንድን ነው ወደ አንዱ ማትሆነው በማለት በሃይማኖት ጉዳይ፣ ሁለተኛ ደግሞ ማርያም ነው የምትመጣው ወይስ ኢየሱስ ነው የሚመጣው? ይህን ጥያቄ መልስልኝ ብዬክ አትመልስም። አሁን አንተ ለእነሱ የሚደግፈው መንገድ ልንገርህ ልንገርህ እኔ ለእነሱ የሚደግፈው መንገድ ምንድን ነው?
እኮ ልመልስልህ፣ ቆይ መጽሐፍ ቅዱስ ላንብብልህ። ከመጽሐፍ ቅዱስ ላንብብልህ። ቆይ ከመጽሐፍ ቅዱስ ላንብብልህ። ላንብብልህ።
ትዝታው ናና ኢየሱስ ጌታዬ አንተ ነህና ቤዛ የሚለውን ዝማሬ ለምን ዘመረ? ለማርያም ብቻ ለምን አይዘመርም? በማለት ነው። ማርያም ማን ነው ይመጣል ያለው? እኛ እየሰመን ያደግነው ከመጽሐፍ ቅዱስ ያነበብነው ማርያም ነው የምትመጣው ወይስ ኢየሱስ ነው የሚመጣው? በዚህ መልስልኝ ብዬክ አልመልስ አልከኝ። ኦርቶዶክስ መዝሙር ለመስማት ደግሞ ጌታ ይባላል። ገና ሕፃን ሳለሁ እየሰሙ ነው ያለ መርጬ ነው የምሰማው።
እሺ አንደኛ ተሰሎንቄ ምዕራፍ 3ን አንደኛ ተሰሎንቄ ምዕራፍ 3 12 እና 13ን እስቲ ያውጣ። መጽሐፍ ቅዱስ አጠገብህ ካለ ልመልስልህ።
ገቢ የለም። እኔ በ business place ነኝ ያለሁት።
እሺ ሌላ ስልክ ያለው ሰው የለም አጠገብህ?
አንተ
ነኝ ብቻዬን ነኝ። አንብብ። ብቻዬን ነኝ።
እሺ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 እና 13 ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስናና ነቀፋ በሌለበት አድርጎ ልባችሁን ያጸና ዘንድ እኛም ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁ ማናችሁ ባካችሁ mute ኣችሁን አትክፈቱ፣ አትበጥብጡ።
ብቻዬን ነኝ።
ነጋሽ ነጋሽ ወንድም ነጋሽ ማኪያቶ ያደረግከው ወዳጄ። ስለዚህ ምንድን ነው የሚለው? ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ ነው የሚለው። ከምኑ ጋር ነው የሚመጣው? ጌታችንና ኢየሱስ ክርስቶስ አንብብ እንዲህ moderator ነህ ፍቃዱ ደግሞ ምንድን ነው? Screenshot አድርጌ ላክልክ።
Update አድርገውና እንትን ምንድን እንትን ቲክቶክን update አድርገው። Moderator ነህ። ምን አልከኝ? ምን አልከኝ? አባ ከማን ጋር ነው የሚመጣው? እ? ከማን ጋር ነው የሚመጣው?
ምን አልክ?
ያነበብኩልን ጥቅስ ሰምተሃል?
ኢየሱስ ክርስቶስ
ከማን ጋር ነው የሚመጣው?
በመላእክት ታጅቦ።
ከቅዱሳኑ ጋር ነው የሚመጣው። ስለዚህ አሁን እኔ ለማርያም መዘመር ልክ ነው ብለህ አይደለም የጠየቅኸኝ። ለማርያም መዘመር ልክ ነው ብትለኝ እንደ አንድ ፕሮቴስታንት እኔ አልስማማበትም እልሃለሁ። ጉዳዩ ግን አሁን ለማርያም መዘመር ልክም ሆነ ስህተትም ሆነ ጤነኛም ሆነ በሽተኛም ሆነ በአንተ አመለካከት የኦርቶዶክስ የሆነ ዜማ መውሰድ ሌብነት ነው ነው እያልኩ ያለሁት። አለቀ። ሌብነት ነው የወሰድከው ለኢየሱስ ብለህ አለ። ኢየሱስ ስረቅልኝና ዘምርልኝ አላለ። ስለዚህ ኢየሱስ ብቻውን የሚመጣ ደግሞ ኢየሱስ
ለአንድ ጌታ መኖርን የምታውቅ ከሆነ ይህ አቤል ለአንድ ጌታ መኖርን የምታውቅ ከሆነ ሌባ አትባልም።
ብቻውን የሚመጣ ኢየሱስ የለም። ስማ፣ ብቻውን
አሁን ለምሳሌ ኦርቶዶክስ የዘመረውን መዝሙር
ብቻውን የሚመጣ ኢየሱስ የለም። ኢየሱስ ከቅዱሳኑ ጋር ነው የሚመጣው። በቃ አለቀ። ስለዚህ መጀመሪያ መጽሐፍ ቅዱስን በትክክል
እሱን ተከትሎ ኢየሱስ ብቻው ነው የሚመጣው። አቦ ምንም ሌላ የምደግፈው የምረዳው የምመራው የለም። ኢየሱስ ብቻው ነው የሚመጣው። መለከት ስነፋ በመላእክት ታጅቦ የሚመጣው ኢየሱስ ብቻ ነው።
ጌታችን ኢየሱስ ከቅዱሳኑ ሁሉ ጋር ሲመጣ የሚለው ቃል ምንድን ነው? የት ነው?
ከቅዱሳኑ ጋር የሚመጣው መጨረሻ ላይ ትንሣኤ ላይ የምነሱ ካሉ ይነሱ እንጂ ሌላ እኔ የምሰማው ነገር በወንጌል ላይ የምሰማው ኢየሱስ ብቻው እንደሚመጣ መጽሐፍ ቅዱስ ኢየሱስ ብቻው እንደሚመጣ።
እሺ፣ ብቻው እንደሚመጣ ያው ጥቅስ አሳየኝ። እኔ ያው ጥቅስ ነገርኩህ፣ አንተም ጥቅስ አምጣሽ።
ምን አልክ?
ጥቅስ አምጣ አንተ የእግዚአብሔርን ቃል።
እየተናገርኩ እኮ ነው የእግዚአብሔርን ቃል።
የት አለ እኮ እዚህ ምዕራፍ ላይ በለኛ። ይኸው እኔ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 እና 13 አልኩ።
በዛ ላይ እኮ ነው እየተናገርኩ ያለሁት።
እኮ።
አንተ አሁን አስደግፈ ኢየሱስ ብቻው አይደለም የሚመጣው። ይሄ ማለት እኮ አንተ ወደ ማርያም አዘንብላል እኮ already።
ኧረ ተው በእናትህ፣ ወደ ማርያም ማዘንበል ምናምን የሚባል ታሪክ የለም።
ስለዚህ ለዚህ
ማርያም እኮ የክርስቶስ እኮ አካል ናት እኮ ማርያም። ይኸው እንትን አይደለችም እኮ።
ትሁን አትመጣም።
ባይተዋር ማርያም እኮ ባይተዋር አይደለችም።
ኧረ በኢየሱስ ስም።
አስወጣው ብላኛለች ሚስቴ፣ አስወጥቻለሁ። በቃ እሺ፣ ሰላም።
አቤል ኧረ
ማስረጃም የለም። የእግዚአብሔርን ቃልም በትክክል አልተረዳም። ዛብሎና ንፍታሌም ኦርቶዶክሶችን አላስገባቸውም። እሺ ወገኖች፣ እኔ የሚከሱትን ፕሮቴስታንት ወገኖችን ለማስገባት ብቻ ነው የገባሁት። ይቅርታ አድርጉልኝ፣ ሁላችሁም ይቅርታ አድርጉልኝ። ክስ ያለባችሁ አቡና ተሳዳቢ ነው የምትሉ ሰዎች ግቡ እና አሁን ምናልባት ስላለመዳችሁት ለ4 ለ5 ዓመት በዚህ platform ኦርቶዶክስን መስደብ እንደ ወንጌል አገልግሎት ተይዞ ሊሆን ይችላል። እሱን ሳናደርግ መጽሐፍ ቅዱስን ላይ challenge የምናደርጋቸው ከሆነ እናደርጋቸው። ሌላውን ተውት እያልኳችሁ አይመለከተኝም።
ሃይማኖት አትንካ አትበለኝ አንተ የቆማጣ የጠንቋይ ልጅ ውጣ ከዚህ። ለምን ትመጣብናለን? አልፈለግናችሁም እኮ እናንተን። እናንተ ዳፍንታም እውሮች፣ አይናችሁ እያየ የማያይላችሁ፣ ጆሮአችሁ እየሰማ የማይሰማ።
26 አለ ፕሮግራሙ። ትሄዳለህ አቤላ?
ነጭ ለብሼ
ትሄዳለህ?
ጧፍ ይዤ።
ዩቲዩብ ላይ የለም እንዴ? ዩቲዩብ ላይ ለምን አከፍተውም?
እኔ ሚካኤል ቤተክርስቲያን አልሄድም እንዴ? ምን ኮፒ አስደረገኝ? Copyright ጥሩ አይደለም።
እንዴት?
እኛ ሰፈር ጧፍ ከያዝኩ ነጠላ ከለበስኩ ያው ያንኑ ናናና ካልኩኝ።
እኔ ከየት እንደሚመጣልህ ሀሳቡ ራሱ ይገርመኛል። ሀሳቡ ራሱ ከየት እንደሚመጣ።
እኔ እኮ ሲሳይ post አድርጎት ነበረ። ከሲሳይ ላይ part ኧን ላሰማ።
ዩቲዩብ ላይ ግባ። ዩቲዩብ ላይ።
እሺ ዩቲዩብ ላይ ልግባና
ማን ብለህ ነው የምትፈልገው? ዩቲዩብ ላይ?
ናና ነው፣ ናና ከረሜላ ብዬ። ናና ብዬ ነው። ቆይ።
የመዝሙሩ ግን እኮ የራሱ መሰለኝ፣ የቀሲስ ትዝታው ሳሙኤል ድሮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ እያለ ይመስለኝ፣ የራሱ እኮ ዝማሬ ይመስለኛል።
አረ ብዙ ዘማሪዎች ዘምረውታል። እኔ እንደውም በጣም old ያየሁትኝ ከ8 ዓመት በፊት የነበረ ፋንቱ የምትባል አንድ የኦርቶዶክስ ዘማሪ ናት ያየሁት። Oldies እዛ ዩቲዩብ ላይ የተጫነ።
አሀ፣ ለካ እንትን ላይ እዛ ቤተክርስቲያን አውደ ምሕረት ላይ ሁሉም ይዘምረዋል ለካ። Okay። እስቲ እንግዲህ እንስማና እንግዲህ። እሺ ኒና ትገባለህ፣ ችግር የለም። ቲክቶከርም ትገባለህ።
የተንቀለቀሉ ሰዎች አሉ። አምላካቸውን የረገጥኩባቸው፣ ጣዖቶቻቸውን ያፈረስኩባቸው እና አይዟችሁ፣ ምንም ልረዳችሁ አልችልም። ሙሉ ልንሰማው ነው።
እንስማው እንስማው፣ ምን ችግር አለ? ከፈለግ።
አይ ብፈልግ አልሰማውም።
እንዳታልፈው ብዬ ነው። Forward ስታደርገው አንተ የምትፈልገው ሀሳብ እንደ አብርሃም እንዳይጠፋ ብዬ ነው።
እችን ነገር ታጠቃት። እቺ ዜማ ታውቃት? እንትን እኮ የጎሳ ጦርነት እኮ አደረጉት እኮ የሆኑ ሰዎች ማለት ነው። እንትን ናና ኢየሱስ ምናምን ምናምን የሚል comment ይጽፋሉ እና አሁን የሆነ comment ኡ እንትን target የሚያደርገው የሆነ ወገን ለማናደድ ነው አላማው። Copy copy እየተደረገ ናና ምናምን የሚል ነገር ይጽፋሉ። ደስ ይለኛል። ኢየሱስ ክርስቶስ ግን የሚናፍቅ ህይወት አላችሁ ወይ? Still እስካሁን ድረስ እኮ የግለሰብ ጠበቃ ናችሁ። ትጥቃችሁ ላልተዋል። ለእግዚአብሔር ቃል ታማኝ አይደላችሁ። እግዚአብሔርን የማይወድ ህይወት ነው ያላችሁ። ሰውን ትጠላላችሁ። በጎሳ በዘር የተከፋፈላችሁ ናችሁ። አመፅ ህይወት ውስጥ ነው ያላችሁ። ኢየሱስ ቢመጣ ዝግጁ ናችሁ? ኔትወርኬ ነው። መጣ የሆነ ነገር አልነካው። ዘላለም።
ወይኔ ትንሽ ተምታቶብኛል። አላ ይትባረክ እንደ አብርሃምን ለዘላለም ምንድን ትርጉሙ ምንድን ነው? በግዕዝ ነው አይደለ?
ይትባረክ እንደ አብርሃም ነው። ይባረክ እንደ አብርሃም ነው።
እኮ ታዲያ ጥሩ አይደል? ታዲያ እንደ አብርሃም በረክ።
ለእኔ አዎ፣ ለአንተ even if እኔ ሰርግ ላይ ራሱ እንደ አብርሃም ምናምን ሲሉ ይለፈኝ ነው የምለው። ምክንያቱም እና አብርሃም ቤት አጋር ሁሉ አለች። ስለዚህ ሙሉ በረከት እንዳይሆን ራሱ ያስፈራኛል፣ በጎን በኩል ላለመሄድ። እንዲሁ መጽሐፍ ቅዱስም አዲስ ኪዳን ላይ የፍቅርን ጥግ የሚያሳየን ኢየሱስ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ፣ ሚስቶችንም ደግሞ እንደሚታዘዙ ደግሞ ለባል ኢየሱስ ቤተክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ ነው የተባለው። ትክክለኛው definitely የሆነው ንጹህ የሆነው ቅድስት የሆነው የጋብቻ ምሳሌ በክርስቶስና በሙሽሪት በቤተ ክርስቲያን መካከል ያለው ነው እንጂ የትኛው ምሳሌ የሚሆን አልመሰለኝም።
አሀ፣ ስለዚህ የአብርሃም
አዎ፣ ለእኔ ነው ይኸውልህ፣ የኔ opinion
የትዳሩ ህይወት
የኔ opinion ነው እንጂ
ምክንያቱም ወደ አጋር ጋር ስለሄደ።
አዎ፣ ምናልባት ሙሉ በረከቱ ከደረሳቸው ቤታቸው ጋር ወደ አጋር የሚሄድ እድል ሊኖር ይችላል ብዬ ነው።
እኮ ግን still አይጣሉማ፣ ሂድ ብላው ነው።
እኮ መጨረሻ ላይ እኮ ቀንታ አስወጣት ትላለች እኮ ታዲያ መልስ።
እሱ ደግሞ ራሱ የቻለ እንግዲህ እስቲ ምን ትላላችሁ የሚለውን ነው። እስቲ ኒናን ላስገባውና እስቲ።